19 ቀን 2013 ዓ.ም። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ቦን ከተማ ከሚገኘው የዶይቼ ቬለ ቀጥታው ስቱዲዮ ለዓለም ዜናው ነጋሽ መሐመድ፣ በመስተንግዶ ሸዋዬ ለገሰ እንገኛለን። እስከ ምሽቱ 2 ሰዓት አብራችሁን ቆዩ።
በመጀመሪያም ርዕሶቹን እነሆ። የኤርትራ ጦር አክሱም ከተማ ውስጥ በመቶ የሚቆጠሩ ሰላማዊ ሰዎችን ሳይገድል እንዳልቀረ አምነስቲ ኢንተርናሽናል ዘገበ። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት እንደሚለው የኤርትራ ወታደሮች ብዙ ሰዎችን በተለይም ወንዶችን በመደዳ መግደላቸውን የአይን ምስክሮች ነግረውታል። የኤርትራ መንግስት ዘገባውን ጥፉና ቅጥፈት በማለት አጣጥሎታል። የኤርትራ ጦር አክሱም ከተማ ውስጥ በመቶ የሚቆጠሩ ሰዎችን ሳይገድል እንዳልቀረ አምነስቲ ኢንተርናሽናል ዘገበ። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት 40 የአይን ምስክሮችን ዋቢ አድርጎ እንደዘገበው ባለፈው ህዳር አክሱም የገቡት የኤርትራ ወታደሮች ሰላማዊ ሰዎችን በተለይም ወንዶችን በመደዳ ገድለዋል። የኢትዮጵያ የሰብአዊ መብቶች ኮሚሽን የበላይ ኃላፊ ዳንኤል በቀለ የአምነስቲ ኢንተርናሽናልን ዘገባ ትኩረት ሊሰጠው የሚገባ ማለታቸውን የአሜሪካው የዜና ወኪል የአሶሲየትድ ፕሬስ ዘገባ ጠቅሷል። ዶክተር ዳንኤል የሚመሩት ኮሚሽን መግለጫም የኮሚሽኑ የመጀመሪያ ደረጃ ጥናት የኤርትራ ወታደሮች አክሱም ውስጥ ቁጥራቸው በውል ያልታወቀ ሰላማዊ ሰዎች መግደላቸውን ያመለክታል ይላል። አምነስቲ ኢንተርናሽናል እንደሚለው የኤርትራ ወታደሮች የአክሱም ነዋሪዎችን በመደዳ የገደሉት በአካባቢው የሸመቁ ሚሊሻዎች በወታደሮቹ ላይ የፈጸሙትን ጥቃት ለመበቀል ነው። ጉዳዩ የተባበሩት መንግስታት ድርጅት በሚመራው ዓለም አቀፍ አካል እንዲጣራም አምነስቲ ኢንተርናሽናል ጠይቋል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ግን ዘገባውን መጥፎ ቅጥፈት በማለት አጣጥለው ነቅፈውታል። የኤርትራ ጦር ከኢትዮጵያ የፌዴራል መንግስት ጦር ጋር አብሮ ትግራይ ውስጥ የቀድሞውን የትግራይ ገዢ ፓርቲ የህወሓት ታጣቂዎችን ይወጋል መባሉን የአዲስ አበባና የአስመራ መንግስታት እስካሁን በይፋ አላመኑም። በቤኒሻንጉል ጉሙዝ ክልል የሚንቀሳቀሰው የቦሮ ዲሞክራሲያዊ ፓርቲ ቦዶፔ በምህፃሩ ከዚህ ቀደም ታስረው የነበሩ መሪዎቹ መለቀቃቸውን አስታወቀ። ትናንትናና ዛሬ የተለቀቁት የፓርቲው ሊቀመንበር አቶ አመንቴ ግሼና የፖለቲካ ዘርፍ ኃላፊ አቶ ዮሐንስ ተሰማ የታሰሩት ከ7 ወራት ግድም በፊት ነበረ። የባለሥልጣናቱ መታሰር ፓርቲው በመጪው ግንቦት ማብቂያ ሊደረግ በታቀደው ምርጫ ለመሳተፍ በሚያደርገው ዝግጅት ላይ ተጽዕኖ ማሳደሩን በተደጋጋሚ ሲያስታውቅም ነበረ። የቦዴፓ የህዝብ ግንኙነት ኃላፊ ዶክተር መብራቱ አለሙ እንዳሉት የፓርቲያቸው መሪዎች የተለቀቁት የፌዴራል ጠቅላይ አቃቤ ሕግና የብሔራዊ ምርጫ ቦርድ ባለስልጣናት በተከታታይ ባደረጉት ግፊትና ጥረት ነው።
ፌዴራል ጠቅላይ አቃቢ ማመስገን እፈልጋለሁ። ምርጫ ቦርድን እጅግ በጣም ማመስገን እፈልጋለሁ። ያለ እነሱ ጥረት አመንቲ አይፈጠርም። ስለዚህ እነሱም እስከ አሶሳ ድረስ በመሄድ ማረሚያ ቤት በመጠየቅ፣ እስከ መተከል ድረስ በመሄድ ፌዴራል ጠቅላይ አቃቢ ምርጫ ቦርድ እስከ አሶሳ ድረስ ሄዶ በማወያየት ብዙ መረጃዎችን ከወሰዱ በኋላ ነው ወደዚህ ደረጃ የተደረሰው እና እነዚህን አካላት በቦዴፓም በራሴም ስም ማመስገን እፈልጋለሁ።
የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽነር አብዱል አዚም መሐመድ ለዶይቼ ቬለ እንደነገሩት ግን የተቃዋሚ ፓርቲ ባለስልጣናት የሚታሰሩት በክልሉ በነበሩት ግጭቶች በመሳተፍ እየተጠረጠሩ ነው። በግጭት የሚጠረጠር የፖለቲካ ፓርቲም ሆነ ግለሰብ በሕግ መጠየቁ እንደማይቀርም ኮሚሽነሩ አክለው ገልጠዋል። የአሶሳው ወኪላችን ነጋሳ ደሳለኝ እንደዘገበው ባለፈው ዓመት የተመሰረተው የቦሮ ዲሞክራሲያዊ ፓርቲ በቤኒሻንጉል ጉሙዝ ከሚንቀሳቀሱ ሶስት ተቃዋሚ ፓርቲዎች አንዱ ነው። የፓርቲው ሊቀመንበር ባለፈው ዓመት ብቻ ሶስት መታሰራቸውን አስታውቀዋል። በጸጥታ መታወክ ምክንያት ተቋርጦ የነበረው የሸንፋ መተማ የትራንስፖርት አገልግሎት መጀመሩን የምዕራብ ጎንደር ዞን ባለስልጣናትና ነዋሪዎች አስታወቁ። ባለፈው ማክሰኞ ማንነታቸው በውል ያልተነገረ ታጣቂዎች መተማ ገንዳ ውሃ በሚባለው አካባቢ በመጓዝ ላይ የነበረ መኪና አስቁመው አንድ ሰው ገድለው ሌሎች አራት ሰዎችን አግተው ነበረ። ጥቃቱን በመፍራት ከሸንፋ ወደ መተማ ሕዝብ የሚያመላልሱ አሽከርካሪዎች የትራንስፖርት አገልግሎት አቋርጠው ነው የከረሙት። የአካባቢው ነዋሪ፣ የጸጥታ ኃላፊዎችና አሽከርካሪዎች ከተነጋገሩ በኋላ ግን ዛሬ የትራንስፖርት አገልግሎቱ ዳግም መጀመሩን የውይይቱ ተሳታፊዎች አስታውቀዋል። የባህር ዳር ወኪላችን አለምነው መኮንን እንደዘገበው ባለፈው ማክሰኞ የታገቱት አራት ሰዎች ግን እስካሁን አልተለቀቁም። በማክሰኞው ጥቃት ከታገቱት ሌላ አንድ የፖሊስ ባልደረባ ተገድሏል። ይህ የኤርትራ ጦር አክሱም ከተማ ውስጥ በመቶ የሚቆጠሩ ሰላማዊ ሰዎችን ሳይገድል እንዳልቀረ አምነስቲ ኢንተርናሽናል ዘገበ። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት እንደሚለው የኤርትራ ወታደሮች ብዙ ሰዎችን በተለይም ወንዶችን መግደላቸውን የዓይን ምስክሮች ነግረውታል። የኤርትራ መንግስት ዘገባውን ጥፉና ቅጥፈት በማለት አጣጥሎ ነቅፎታል። የዩናይትድ ስቴትስ ጦር የሶሪያን የአየር ክልል ጥሶ በኢራን የሚደገፉ የኢራቅ ሚሊሻዎችን መግደሉን ሩሲያ፣ ኢራቅና ሶሪያ አወገዙት። በጥቃቱም 22 ሰዎች ተገድለዋል። ሩሲያም ጥቃቱን የሶሪያ ሉዓላዊነትና የግዛት አንድነት የጣሰ ብለዋለች።
መጽሔቱ የአውሮፓ ህብረትና የኢትዮጵያ መንግስት የመረጃ ልዩነትን የሚመለከተውን እናስቀድም። የኢትዮጵያ መንግስት ከ3 ወራት በፊት በትግራይ ክልል ህግ ማስከበር የሚለውን እርምጃ መውሰድ ከጀመረ ወዲህ ከበርካታ መንግስታት፣ ሰብአዊና የእርዳታ ድርጅቶች ከፍተኛ ወቀሳና ትችት ይቀርብበታል። በዋናነትም በሰላማዊ ሰዎችና ሴቶች ላይ የሰብአዊ መብቶች ጥሰቶች እየተፈጸሙ ነው፣ ለተፈናቀሉና እርዳታ ለሚሹ ሰዎች በነጻነት እርዳታ ማድረስ አልተቻለም የሚሉት ይጠቀሳሉ። የአውሮፓ ህብረት የውጭ ጉዳይ ግንኙነት ኃላፊ ጆሴፍ ቦሬል ወደ አካባቢው ልከውት የነበረውን ቡድን ዘገባ መሰረት በማድረግ 80% የሚሆነው የትግራይ ህዝብ እርዳታ እየደረሰው አይደለም ብለዋል። የኢትዮጵያ መንግስት በበኩሉ ከበርካታ የእርዳታ ድርጅቶች ጋር በመተባበር ከሞላ ጎደል በሁሉም የትግራይ አካባቢዎች በሚባል ደረጃ እርዳታውን እያከፋፈለ መሆኑን እየገለጸ ነው። ከብራስልስ ገበያው ንጉሴ ዝርዝር ዘገባ አለው።
ይህን ያህል የመረጃ ልዩነት እንዴት ሊፈጠር እንደቻለ፣ አሁን በአገሪቱ ባለው ሁኔታ የህብረቱና የኢትዮጵያ የቆየ ግንኙነት ወዴት ሊያመራ እንደሚችልና በቀጣይም የህብረቱ እርምጃ ምን ሊሆን እንደሚችል እንዲያስረዱን በአውሮፓ የልማት ፖሊሲ አስተዳደር ማዕከል የአፍሪካና አውሮፓ ግንኙነት ተመራማሪ የሆኑትን ወይዘሪት ልደት ታደሰን ጠይቀናል። ወይዘሪት ልደት የኢትዮጵያና የአውሮፓ ህብረት ግንኙነት ምን ያህል ሰፊና የቆየ እንደሆነ በመግለጽ አስተያየታቸውን ይጀምራሉ።
የኢትዮጵያና የአውሮፓ ህብረት ግንኙነት በጣም ቅርብ የሚባልና እንዲያውም አሁን ከቅርብ ጊዜ ጀምሮ ወደ strategic ወይም ደግሞ ትንሽ ከፍ ያለ ደረጃ ላይ የደረሰ አይነት ግንኙነት ነው ያላቸው። ለኢትዮጵያም ቢሆን እንግዲህ ከእርዳታም ደግሞ በተጨማሪ በንግድ እና በኢንቨስትመንት በኩልም የአውሮፓ ህብረት ብዙ ኢንቨስተሮችንም የሚያመጣ እንዲሁም ደግሞ የኢትዮጵያ ጥሬ እቃዎች የሚገቡበት ትልቅ ገበያ ማዕከል ነው ማለት ነው። ስለዚህ ለኢትዮጵያ ኢኮኖሚም ከአውሮፓ ህብረት ጋር ያለው ግንኙነት በጣም ጠቃሚ ነው። ለአውሮፓ ህብረትም ደግሞ ከኢትዮጵያ ጋር ያላቸው ግንኙነት ከሌላው የአፍሪካ አህጉር ጋር ያላቸውን ግንኙነት ትንሽ የሚያጠናክሩበት፣ በቀጠናውም ደግሞ ይሄ በ Horn of Africa ወይም በአፍሪካ ቀንድ ማለት ነው ያለውንም የሰላምና የደህንነት ሁኔታም አንድ ላይ የሚዳስሱት ከኢትዮጵያ ጋር ስለሆነ ጠንከር ያለ ግንኙነት አላቸው ከሚባሉት ሀገሮች መካከል ኢትዮጵያ እንግዲህ ግንባር ቀደም ነች ማለት ነው።
መንግስት በትግራይ ክልል እየወሰደ ባለው እርምጃ ግን የአውሮፓ ህብረት ብቻ ሳይሆን ሌሎችም ድምፃቸውን እያሰሙ መሆኑን ያወሱት ወይዘሪት ልደት በአካባቢው የተፈጠረውንና ያለውን ሁኔታ በሚመለከት የመረጃ ልዩነቶች ከምን ሊመጡ እንደሚችሉም ይገልጻሉ።
እንግዲህ የአውሮፓ ህብረትና የኢትዮጵያ መንግስት ከሚለውን ብቻ ሳይሆን የኢትዮጵያ መንግስትና ከእንደገና ደግሞ የረድኤት ድርጅቶች የሚያወጡትንም ቁጥር ስናይ ብዙ ብዥታዎች እንዳሉ አይተናል እና ለዚህም አንድም አስተዋጽኦ ያደረገው ነገር ቦታው ተገኝቶ እንደተፈለገው በገለልተኛ አካል ምን አይነት ሁኔታ የት ቦታ እንዴት አለ የሚለውን ነገር ለማወቅ ብዙ ስላልተቻለ ነው። እንደዚህ ጋዜጠኞች፣ የሙያ ethics ያላቸው ጋዜጠኞች ገብተው ሁኔታውን በሚያዩበት ሁኔታ ቁጥሮቹ ላይ ትንሽ ማጣራት ሊኖር ይችላል። ይሄ by the way መጣራት ያለበት እንደሚመስለኝ ከሆነ የአውሮፓንም ህብረት ለማስደሰት አይደለም። ይሄ በመንግስትና በህዝቡ መካከል ኢትዮጵያ ውስጥ ራሱ ያለውን ግንኙነት ግልጻዊ እና ተአማኝ ለማድረግ፣ እውነትም ያለው ችግር የቱ ጋ ነው፣ ምን ያህል ነው፣ ምን ያህል ተዳርሷል፣ ምን ያህል ይቀራል፣ የቀረው ስለምንድን ነው የሚለውን ጥያቄ በደንብ ማህበረሰቡም አንስቶ መጠየቅ ያለበት እና የኢትዮጵያ መንግስት እንግዲህ በመጀመሪያ ተጠያቂነቱ ለህዝቡ ስለሆነ ከህዝቡ ጋር ይሄንን ነገር ማጣራት ያለበት ይመስለኛል።
የአውሮፓ ህብረት የኢትዮጵያ መንግስት አሁን ሁኔታውን ለማሻሻል እየወሰድኩ ነው የሚለውን እርምጃ ባላመነበት ሁኔታ ምን ቀጣይ እርምጃዎችን ሊወስድ ይችላል ለሚለው ጥያቄም የሚከተለውን ብለዋል።
አሁን ባለው ሁኔታ ለምሳሌ ከበጀት ጋር በተያያዘ ለጊዜው የቆመው እርዳታ ደግሞ ሙሉ ለሙሉ በቃ አንሰጥም አይደለም። ግን ነገሩ ለምሳሌ እየገፋ ቢመጣና ከኢትዮጵያ መንግስት ጋርም ያላቸው መናበብ ወደ ተቃረነ ሁኔታ የሚሄድ ከሆነ እንግዲህ ያንን ወደ ሙሉ ደምድሞ በቃ ለተወሰነ ጊዜ አቁመናል ወደ ማለት ሊደርስ ይችላል። ስለዚህ ሌላው እንግዲህ ማለት በጣም እስከ እዛ ድረስ ከደረሰ ከሌሎችም ሀገሮች ጋር ወይም ደግሞ ከሌሎችም ሪጅኖች ጋር፣ ለምሳሌ ከአሜሪካ ጋር ሊሆን ይችላል። ከእነሱ ጋር በተያያዘ ሌላ ምን እናድርግ የሚለውንም ወደ ማሰብም የሚሄዱበት ሁኔታ ሊመጣ ይችላል ማለት ነው እና ሌሎች sanction የምንላቸውን ነገሮች መጠቀም ይችላሉ።
ወይዘሪት ልደት አያይዘውም እንደ ኢትዮጵያና የአውሮፓ ህብረት ባሉ የቆየ የትብብር ግንኙነት ባላቸው ሀገሮች ቀርቶ በሌላውም እርምጃዎች ሲወሰዱ ጊዜ ተወስዶና በተለያዩ ደረጃዎች እንጂ በፍጥነት እንደማይሆን፣ ግንኙነቱም ወደ ከፋ ደረጃ ሳይደርስ የኢትዮጵያ መንግስት ህብረቱ የጠየቃቸውን የእርዳታ ስርጭትና የሰብአዊ መብት ጉዳዮችን ግልጽ በማድረግና ኃላፊነቱንም በመወጣት የዲፕሎማሲ ውዝግቡን ሊያበርደው እንደሚችል ያላቸውን ተስፋ ገልጸዋል። ገበያው ንጉሴ ለDW ብራስልስ።
ተከታዩ ዘገባ ደግሞ አድማጮች ወደ ኦሮሚያ ክልል ይወስደናል። የካቲት 6 ቀን 2013 ዓ.ም ጅማ ዩኒቨርሲቲ ተማሪዎችን ባስመረቀበት መድረክ እነ ጀዋር መሐመድ ከእስር እንዲፈቱ የጠየቀውን ተመራቂ ተማሪ ፍርድ ቤት ቢያሰናብተውም ጠበቃው አሁንም እንደታሰረ እንደሚገኝ አመለከቱ። የመሐመድ ደክሲሶ ጠበቃ ለዶይቼ ቬለ እንዳሉት ደንበኛቸው በመድረኩ ያደረገው የመናገር ነጻነት አንዱ ማሳያ ቢሆንም ሁከት በማነሳሳትና ከታጣቂ ኃይሎች ጋር ግንኙነት አለው በሚል ወንጀል ተጠርጥሮ በፖሊስ ታስሯል። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል የፍርድ ቤቶች ትዕዛዝ አለመከበሩ እንዳሳሰበው ባመለከተበት መግለጫው ፍርድ ቤት መሐመድ እንዲለቀቅ የሰጠው ውሳኔ እንዲከበር ጠይቋል። ስዩም ጌቱ ከአዲስ አበባ ዝርዝር ዘገባ ልኮልናል።
የካቲት 6 ቀን 2013 ዓ.ም በጅማ ዩኒቨርሲቲ የተማሪዎች ምረቃ ስነ ስርዓት ላይ ድምፁን ከፍ አድርገው በማረሚያ ቤት የሚገኙ የእነ አቶ ጃዋር መሐመድ ስም በመጥራት ከእስር እንዲፈቱ የጠየቀው ከተመራቂ ተማሪዎች አንዱ መሐመድ ደክሲሶ ሁከት በማነሳሳት ወንጀል ተጠርጥሮ ወዲያው በፖሊስ ከታሰረ እነሆ 2 ሳምንታት ተቆጠሩ። ፖሊስ መሐመድ ደክሲሶን ጠረጠርኩበት ባለው ወንጀል ላይ ማስረጃ እንዲያቀርብ የ7 ቀናት የጊዜ ቀጠሮ ሰጥቶ የነበረው የጅማ ከተማ ወረዳ ፍርድ ቤት የካቲት 16 ቀን 2013 ዓ.ም በዋለው ችሎት የዋስትና መብቱንም ጠብቆለት እንደነበር ጠበቃው አቶ ኦብስናን ግርማ ለዶይቼ ቬለ ተናገሩ።
የተያዘው በ6 ነበረ። ከዛ በ8 ፍርድ ቤት ቀርቦ የጊዜ ቀጠሮ ነው የተጠየቀው። ሁከትን የማነሳሳት ተግባር ተጠርጥረዋል የሚል ነበረ። ከዛ ፍርድ ቤቱ የጅማ ወረዳ ፍርድ ቤት 7 ቀን ነው የሰጠው። ይህ 7 ቀን ሲያልቅ በ15 እንደገና ተጨማሪ የምርመራ ጊዜ ተጠይቆ ነበር ማለት ነው። በፖሊስ ተጨማሪ የምርመራ ጊዜውን የጠበቆችን አስተያየት ከሰማ በኋላ ውድቅ አድርጎ በ16 ተለቆ ውጭ ሆኖ እንዲከታተል አዟል።
ለዋስትናው የተጠየቀው የ2000 ብር ክፍያ በቤተሰቦቹ ቢፈጸምም ደንበኛው አሁንም በእስር ላይ መሆኑን ጠበቃው አክሎ ተናግረዋል።
በ17 ጓደኞቹና ቤተሰቦቹ 2000 ብሩን አስይዘው ትዕዛዙን ወስዶ አድርሰዋል። ግን አልተፈታም። የፍርድ ቤት ትዕዛዝ ምንም ይሁንን በሌላ ትዕዛዝ እስካልተሻረ ድረስ መፈጸም እንዳለበት ሕጉ ያስቀምጣል። እስካሁን ትላንትና ስላልተፈጸመ የሚከተለውን የሕግ አግባብ ማመልከቻዎች ማስገባት ነው።
መሐመድ ደክሲሶ የተጠየቀበት የክስ ጭብጥ በመጀመሪያው ሁከት የማነሳሳት የሚል ነበር። በሁለተኛው የቀጠሮ ቀን ከታጠቁ ኃይሎች ጋር ግንኙነት እንዳለውና የጅማ ዩኒቨርሲቲ ሰራተኞችን አደራጅቶ ሁከትና ብጥብጥ የማነሳሳት ሙከራ አድርጓል የሚልም ይገኝበታል ተብሏል። ጠበቃው ኦብስናን ግን ደንበኛቸውን በእስር ላይ የሚያቆይ ማስረጃ ባለመኖሩ ሊለቀቅ ይገባል ሲሉ ሞግተዋል።
እኛ እስከምናስበው መናገር ነጻነት የተጠቀመ exercise ያደረገ ነው። ስለዚህ ይሄ የሚያስከስስ ከሆነ ፍርድ ቤቱ ከዛ መክሰስ ይችላል። የእምነት ክህደት ቃሉ ሰጥተዋልና ማስረጃ በእጃቸው አለ፣ በድምፅም በዛ መሰረት መክሰስ ይቻላል። ጊዜ መሰጠት የለበትም የሚል ነው።
መሐመድ ደክሲሶ እነ ጀዋር ይፈቱ ሲል ጮክ ብሎ ድምፁን ባሰማበት በመድረኩ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳና የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊም ጨምሮ ሌሎች የመንግስት ባለስልጣናትም ታዳሚ ነበሩ። በኦሮሚያ ኦሮሚያ ክልል የፍርድ ቤቶች ትዕዛዝ አለመከበሩ አሁንም አሳሳቢ ነው የሚል ርዕስ ስር የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ትናንት ባወጣው መግለጫ የካቲት 16 በጅማ ከተማ በእስር ላይ የሚገኘው መሐመድ ዴክሲሶ በዋስ እንዲለቀቅ የተላለፈ ውሳኔ እንዲከበር ጠይቋል። ኢሰመኮ እስረኛውን በጎበኘበት የካቲት 10 ቀን 2013 ዓ.ም በእግሮቹ ላይ መጠነኛ እብጠት የሚታይ በመሆኑ ሕክምና እንዲያገኝ ለፖሊስ ጣቢያው ምክር ሀሳብ መስጠቱን ገልጸው አላግባብ ድብደባ የፈጸመበት አካል በሕግ እንዲጠየቅ ብለዋል። መሐመድ ዴክሲሶ በተማሪዎች የምረቃ ስነ ስርዓት ላይ የፈጸመው ተግባር ከነገሩ ሁኔታ አንጻር ብነቀፍም ከመነሻውም ለወንጀል ክስና እስር ምክንያት ሊሆን ግን አይገባም ብሏል ኢሰመኮ። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ ጉዳዩን አስመልክቶ በኦሮሚያ ክልል ከጊዜ ወደ ጊዜ እየጨመረ የመጣው የፍርድ ቤቶች ትዕዛዝ አለመከበር እጅግ አሳሳቢ በመሆኑ አፋጣኝ ትኩረትና እልባት ይሻል ማለታቸውን መግለጫው አስነብቧል።
ፍርድ ቤት በእነ አቶ ስብሐት ነጋ ጉዳይ ትዕዛዝና ውሳኔዎችን ሰጠ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ አንደኛ የጊዜ ቀጠሮ ችሎት ዛሬ በእነ አቶ ስብሐት ነጋ፣ አምባሳደር አባይ ወልዱና ወይዘሮ ኬሪያ ኢብራሂም ስም በተደራጁ መዝገቦች ላይ የተለያዩ ትዕዛዞችን ሰጥቷል። ፍርድ ቤቱ ከሰጣቸው ትዕዛዞች የተጠርጣሪዎች የግል የወንጀል ጥርጣሬ ተሳትፎ ተለይቶ ይቅረብ የሚለው ይገኝበታል። ዮሐንስ ገብረ እግዚአብሔር ከአዲስ አበባ ተጨማሪ ዘገባ አለው።
ዛሬ በዋለው ችሎት መርማሪ ፖሊስ መቀለ የሚገኘው የምርመራ ቡድን የ85 ሰዎች የምስክርነት ቃል መቀበሉን፣ 200 የምስክሮች ሰነድ ማዘጋጀቱን፣ 500 ገጽ የሰነድ ማስረጃ ማስተርጎሙን አስረድቷል። ቀሪ የምርመራ ስራውን ለማከናወን ደግሞ የ14 ቀናት የጊዜ ቀጠሮ ይሰጠኝ ሲል አመልክቷል። ከጠበቆች አንዱ የሆኑት ጠበቃ ታደለ ገብረ መድህን ለዲደብሊው ተጨማሪ ማብራሪያ ሰጥቷል።
ዛሬ መርማሪ ፖሊስ እንግዲህ ያቀረበው ሌላ ጊዜም ሲቀርቡ የነበሩትን አይነት ተመሳሳይ ጥያቄ ነው። ለምርመራ የ14 ቀን ጊዜ ይፈቀድልኝ የሚል ነው። በጠበቆች በኩል ተቃውሞ ተነስቶ ነበር። የተነሱ ተቃውሞዎች አንደኛው ሕጉን መሰረት ተደርጎ ኢትዮጵያ ነባራዊ የኢትዮጵያ ሕጎችና ዓለም አቀፍ ሕጎች መሰረት ተደርጎ ጉዳይ እየተጣራ አይደለም የሚል ተቃውሞ ነው። ይህም የተነሳበት ዋናው ምክንያት በጥቅል ነው እየቀረበ ያለው። ላለፉት ቀጠሮዎችንም የእያንዳንዱ ድርሻ ሳይለይ በአጠቃላይ የነበሩትን ከሰሜን ዕዝ ጋር በተያያዘ ጥቃት የሚነሳ ነው። እገሌ ምን አደረገ የሚል ነገሮችን ተለይቶ ባልቀረበበት ሁኔታ ለክርክር አመቺ አይደለም የሚል ክርክሮች አቀረብን።
አቶ ስብሐት ነጋ ቀደም ሲል በነበረው የቀጠሮ ጊዜ በግል ሐኪም እንዲታዩ አቤቱታ አቅርበው የነበረ ሲሆን በዚህ ላይና በሌሎችም ትዕዛዝ እንደሰጠ አቶ ታደለ አክሏል።
ከተነሱትንም አንዱ በተለይ በአንደኛው መዝገብ በእነ አቦይ ስብሐት የሚጠራ መዝገብ አንደኛ ተጠርጣሪ የሆኑት አቦይ ስብሐት ካላቸው የጤና ሁኔታ በውጭ በግል ሐኪማቸው እንዲመረመሩና የግል ሐኪማቸው እንዲያያቸው ነበር የቀረበው አቤቱታ። እና ባለፈው 14 ቀን በፊት የካቲት 5 የነበረውን ቀጠሮ ፍርድ ቤቱ የሕክምናቸውን እሳቸው በግል ሐኪማቸው ይታከሙ ወይስ አይታከሙ የሚለውን በወቅቱ መርማሪ ፖሊስ ተቃውሞ ስለነበር ይህ መርምሮ ተገቢውን ለመስጠት ብሎ ነበር ለዛሬ ነው የተቀጠረው። ስለዚህ ዛሬ በእሳቸው ጉዳይ ላይ ሕክምና በፈለጉት ሐኪም እንዲታከሙ ሐኪም ገብቶ እንዲያያቸው ካሉበት ቦታ ግን ሐኪሙ በውጭ ሆነው መታከም አለባቸው ብሎ የሚያምን ከሆነ ሐኪሙ በሚያቀርበው አቤቱታ መሰረት ትዕዛዝ እንሰጣለን የሚል ነው የቀረበው። ሁለተኛ የእያንዳንዱ ድርሻ ተለይቶ ባልቀረበበት ሁኔታ ያው የዓለም አቀፍ ሕጉም ተጥሷል። በመርማሪዎች በኩል ሰብአዊ መብት እየተጣሰ ነው። የሰብአዊ መብት መጣስ ዋነኛው ምክንያት የእያንዳንዱ ድርሻ መቅረብ አለበት የሚል ዓለም አቀፍ ሕጎችም የሀገራችን ሕጎችንም ስላሉ በዚህ መሰረት እያቀረበ አይደለም፣ ምርመራ እያከናወነ አይደለም የሚል መቃወሚያ ቀርቦ ነበር። በዚህ ጉዳይ ላይም ፍርድ ቤቱ ትዕዛዝ ሰጥቷል። የእያንዳንዱ ድርሻ ተለይቶ ይቅረብ የሚል ነው።